ዛሬ በጣም በአሪፍ ርዕስ መጥቻለሁ። እንዴት ናችሁ ውድ ቤተሰቦቼ? ዛሬ የምናየው ደግሞ በዓላማ የሚመራ ህይወት ጥቅሞችን ነው። አንደኛ ትርጉም ያለው ህይወት ለመኖር ይጠቅመናል። የተፈጠርነው ትርጉም ያለው ነገር እንዲኖረን ነው። ለዚህ ነው ሰዎች ይህን intentionally ስለሚያውቁት በተለያየ መንገድ የህይወትን ትርጉማቸውን ለማግኘት ይሞክራሉ ማለት ነው። Like ለምሳሌ የማይታመኑ ዘዴዎችን እንደ ኮከብ ቆጠራ፣ ጥንቆላ የመሳሰሉ አሰራሮችን ይሞክራሉ። ህይወት ትርጉም ሲኖረው ሁሉንም ነገር ትችለዋለህ። ካልሆነ ግን ምንም ነገር አትችለውም። እጅግ በጣም ከባድ ነው የሚሆነው ማለት ነው። እድሜው በ20ዎቹ ዓመታት ውስጥ የሆነ አንድ ወጣት እንዲህ በማለት ይጽፋል። ልሆን የምፈልገውን አንድ ነገር ለማግኘት በትግል ላይ ነኝ። ያ ነገር ምን እንደሆነ እንኳን በደንብ አላውቀውም። በመሆኑም ምንም ነገር ያልተሳካለት ሰው እንደሆንኩ ይሰማኛል። እንግዲህ አሁን የማውቀውና የማደርገው ነገር ቢኖር ዝም ብሎ ህይወትን መቀጠል ነው ይላል። ይህ ስሜት የሁላችንም በ20ዎች ውስጥ ያለን ወጣቶች ስሜት ነው። አንድ ማድረግ የምንፈልገው ነገር አለ። ያ ነገር ግን በግልጽ ደግሞ ምን እንደሆነ እንኳን በደንብ አናውቅም ማለት ነው። አንድ ቀን ይህን የህይወት ዓላማ ስገነዘብ ህይወቴን እንደ አዲስ የምጀምር መሆኔ ይሰማኛል ይላል። So bro፣ ያለ እግዚአብሔር ህይወት ዓላማ እንደሌላት ልነግርህ እፈልጋለሁ። ያለ ዓላማ ደግሞ ትርጉም አልባ ናት። ያለ ትርጉም ደግሞ ተስፋ የላትም ማለት ነው። እንዲህ ያለውን ባዶነት ብዙ ሰዎች መጽሐፍ ቅዱስ ውስጥ ገልጸውታል። ኢሳይያስ እንዲህ ብሎ ገልጾታል። እኔ ግን በከንቱ ደከምኩኝ፣ ምንም ጥቅም ለሌለውና ለከንቱ ጉልበቴን ፈጀሁ። ፍርዴ ግን በእግዚአብሔር ዘንድ ዋጋዬም በአምላኬ ዘንድ ነው ይላል። ይህ ዓላማ ቢስነት ሲሰማው ማለት ነው። ኢዮብ ደግሞ እንዲህ ይላል፣ ዘመኔ ከሸማኔ መወርወሪያ ይልቅ ይቸኩላል፣ ያለ ተስፋም ያልቃል እና ህይወቴን ናቅኋት፣ ለዘላለም ልኖር አልወድም፣ የህይወት ዘመን እስትንፋስ ነውና ተወኝ ይላል ማለት ነው። አሳዛኙ ነገር ምን ሞት ሳይሆን ዓላማ የሌላት ህይወት ናት። ተስፋ የአየርና የውሃ ያህል ለህይወት እጅግ በጣም ያስፈልግናል። ተስፋ የሚመጣው ደግሞ ዓላማ ካለው ህይወት ነው። ተስፋ ማለት ዓላማ ልክ የሆነ ብርሃን expect እንደማድረግ ነው። ተስፋ ደግሞ ያን ብርሃን ለማግኘት በጨለማ ውስጥ እንደመሄድ፣ በእሳት ውስጥ እንደማለፍ ነው። ተስፋ የማይሰማህ አይነት ነገር ከሆነ ቆም በልና አስብ። ህይወትህን በዓላማ መምራት ስትጀምር አስደናቂ ለውጦች ይፈጸሙልሃል። እግዚአብሔር እንዲህ ይላል፣ ለእናንተ ያለኝን እቅድ እኔ አውቀዋለሁ፣ እቅዱም ፍጻሜው ያማረና ተስፋ የሚሰጥ እናንተንም የሚጠቅም እንጂ የሚጎዳ አይደለም። ይህን የሚለው ኤርምያስ 29:11 ላይ ነው። በጣም አስቸጋሪ በማይቻል ሁኔታ ውስጥ እንደሆንክም እየተሰማ ይሆናል። ነገር ግን መጽሐፍ ቅዱስ ደግሞ እንዲህ ይላል፣ ከምናስበው ሁሉ በላይ እጅግ አብልጦ ማድረግ ለሚቻለው ሀሳብን ሁሉ መስጠት፣ ስራን ሁሉ ለሱ መስጠት ማለት ነው። ሁሉ ነገር የሱ ነው። So እኛ ከምናስበው ነገር በላይ ማድረግ ለሚቻለው መስጠት መለማመድ አለብን። ሌላው ነገር ኑሮህን ቀላል ያደርግልሃል አላማ ሲኖርህ ማለት ነው። ህይወትህን በአላማ መምራት ማድረግ ያለብህና የሌለብህን ነገር እንድትለይ ይጠቅምሃል። ግልጽ የህይወት ዓላማ ከሌለህ ለውሳኔዎችህ መነሻ የሚሆን ጊዜህን እንዲሁም ደግሞ አለኝ የምትለውን ንብረት የምታውልበት መሰረት አይኖርህም ማለት ነው። የውሳኔ ምርጫዎችህ በሁኔታዎችህ፣ በጊዜው፣ ባለህበት ስሜት ተጽዕኖዎች ላይ የተመሰረቱ ነው የሚሆኑ። እያንዳንዱ የምትወስነው ውሳኔ ባለህ ነገር ላይ የተመሰረተ ነው። ለምሳሌ ገንዘብ ካለህ የሆነ ነገር ልትወስን ትችላለህ። ገንዘብ ከሌለህ የሆነ ነገር ልትወስን ትችላለህ። እውቀት ካለህ የሆነ ነገር፣ ከሌለህ የሆነ ነገር፣ ባለህና በሌለህ ነገር ላይ የተመሰረተ ነው። ግልጽ የሆነ አላማ ከሌለህ ማለት ነው። ግልጽ የሆነ አላማ ካለህ ግን ያን አላማ የሚያሳኩትን ነገሮች inspire ታደርጋቸዋለህ፣ ታመሳጥራቸዋለህ እንጂ ባለህ ነገር ላይ ስሜታዊ እየሆንክ አትወስንም። አላማዎቻቸውን የማያውቁ ሰዎች በአንድ ጊዜ ብዙ ነገሮችን ለማድረግ ይጥራሉ። የመጀመሪያው አላማ የሌለው ሰው ባህሪ ይሄ ነው። ሁሉን ነገር ማድረግ ነው የሚፈልግ። አንድ የሆነ ነገር ላይ ያለውን ገንዘብ፣ ያለውን እውቀት፣ ያለውን ጉልበት አይጠቀምም። ይህ ደግሞ ጭንቀት፣ ድካም፣ ከሌሎች ጋር ግጭቶችን ይፈጥርባቸዋል። እነዚህ ሰዎች በጣም ይደክማሉ። የተለያየ ነገሮችን ማድረግ የሚፈልጉ ሰዎች ሁሉን ነገር እሞክራለሁ ግን አንድም ነገር አይሳካልኝም ነው የሚሉት። አንድ ነገር ላይ ግን ሙሉ ጊዜያቸውን፣ ሙሉ ገንዘባቸውን፣ ያላቸውን ነገር በሙሉ invest አድርገው አያውቁም። ህይወት በአላማ መምራት የአእምሮ ሰላምን ያመጣል። አላማ መያዝ፣ ከዛ አላማህን ደግሞ ከፈጣሪ ጋር ማያያዝ ማለት ነው። ሶስተኛው ኑሮህን በትኩረት ለመምራት ይጠቅማል። ውድ ቤተሰቦቼ፣ እስከ ሰዓት ስለተከታተላችሁ እጅግ በጣም አድርጌ አመሰግናችኋለሁ። አዲስ YouTuber ነኝ።
ቻናሌን subscribe በማድረግ፣ comment በማድረግ፣ በማየት አበረታቱኝ። አሪፍ አሪፍ ነገሮችን ይዤ እመጣለሁ።